ለምታገኙት ለሆነ ከፍታም ይሁን ስታንዳርድን ያስቀምጡላቸዋል። ሲሰቅሉት ራሱ እኮ እንደዚህ ያሉት፣ እስቲ አንተ ንጉሥ ከሆንክ ራስህን አድን። የዓለምን ጥበብ ሊያስንቅ የዓለምን ሞኝ ነገር መረጠ ይላል። እግዚአብሔር ዓለም ይሄኛው system አልሰራም ባለበት ነገር ነው ብዙ ነገር የሚገልጥ። ለአንዳንድ ሰው የምንናገረው ቃል ሞኝነት ነው። ይሄ ሞኝነት ይመስላል፣ እግዚአብሔር ግን ለድል ይጠቀምበታል። በጌታ በኢየሱስ ስም ተነበያለሁ። እናንተ ሞኝ ባላችሁት ነገር እግዚአብሔር ትልቅ ነገር ይገልጣል። መጽሐፍ ቅዱሳችሁን ከያዛችሁ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 እንደዚህ ይላል። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሰምታችኋል። የተናቀውን ያልሆነውን ነገር ነው መረጠ የሚለው ሰምታችኋል። ላንብብላችሁ ድጋሜ። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር ሁሉ እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በማን ይመካ? እስቲ በእግዚአብሔር ይመካ በሉ። በደንብ እዚህ ጋር ይሄን ቃል አስተውላችሁት ከሆነ እግዚአብሔር መጥቶ የሆነን ነገር ከሰማይ ገልጦ የሆነ ነገር አድርጎ ትልቅ ነገር create አደረገ አይደለም የሚለው። የዓለምን ነገር ሊያስንቅ፣ የዓለምን ጥበብ የተባለውን ትልቁን ነገር ሊያስንቅ ከዓለም ነው pick ያደረገው ራሱ። ሰምታችሁኛል? የዓለምን ጥበብ ሊያስንቅ የዓለምን ሞኝ ነገር መረጠ ይላል። የመረጠው ራሱ ከመካከል ነው። ለምሳሌ መጽሐፍ ቅዱስ ላይ አንድ angel ቢመጣና ቢገለጥ ምን ያህል ድረስ damage ሊያደርግ እንደሚችል አይታችኋል አይደል? መቶ ምናምን ሺህ ነው በአንድ night ጨረሰ የሚለው። አደገኞች ናቸው። እግዚአብሔር ይሄንን ሁሉ ነገር ሊቀይርና ሊያጠፋ እነዛን አይደለም የላከው። እዚህ ሞኝ የተባለውን ሰው አስነስቶ ነው ታሪክ የሚገለብጥበት። እስቲ አሜን በሉ። እኔ የሚገርመኝን ነገር ልንገራችሁ። ሰዎች ለእናንተ ለስኬትም ይሁን ለምታገኙት ለሆነ ከፍታም ይሁን ስታንዳርድን ያስቀምጡላቸዋል። ምን አይነት ስታንዳርድ ካላችሁ፣ ይሄን ካደረክ ነው ይሄን የምታልፈው፣ ይሄን ስትሆን ነው ይሄን የምታደርገው ይሏቸዋል። የዓለምን system ነው የሚያስተምሯችሁ እንጂ እግዚአብሔር ዓለም ይሄኛው system አልሰራም ባለበት ነገር ነው ብዙ ነገር የሚገልጠው። አንዳንድ ሰዎች በረከት even በሕይወታቸው የሚያገኙ ትልልቅ ነገሮች እነዚህ ሰዎች እኮ ለፍተው ነው፣ እነዚህ ሰዎች እንደዚህ ሆነው ነው፣ እንደዚህ ገብተው ነው። አንዳንድ ጊዜ ይኸውላችሁ ስሙኝ በደንብ፣ motivational speaker ተብለው motivation እዚህ ሀገር እኛ ሀገር የሚሰጡ አንድ ሰው እንደውም ምን አለ፣ አንድ ሰው አለ፣ እኔ በ50 ሳንቲም ነው የጀመርኩት አለ። በ50 ሳንቲም ጀምሬ ነው እዚህ ደረጃ ላይ የደረስኩት። ዛሬ ሁሉም ብታየው ሀብትና ሚሊየን ውስጥ የገባሁት ጥበብ ሰጥቶኝ እዚህ ውስጥ ገብቼ ምናምን ብሎ ነገረኝ አለ። እሱ በ50 ሳንቲም ጀምሮ ነው ይሄ ሁሉ ሚሊየን ውስጥ የገባው። 500 ብር ይዤ ሄጄ ግን አሳየኝ ስለው የለም። በ50 ሳንቲም ገባውበት የሚለው ይኸውላችሁ everything is fake። በዚህ ገባው በዚህ ምናምን የሚባለው ነገር is fake። Believe me፣ ጌታ ምስክሬ ነው። It's matter of የሆነችን መንፈሳዊ truth ን ማወቅ ብቻ። አንዳንድ ጊዜ እናንተ ተራ የምትሏቸው ይሄ ነገር ውጤት የለውም መልስ አይሰጥም የምትሉት ነገር እግዚአብሔር በሱ ታሪክን ይሰራል። እስቲ አሜን በሉ። ይኸውላችሁ ሌላውም አለው እናንተም አላችሁ። ልዩነቱ ምንድን ነው ካላችሁ የእናንተ ውስጥ ያለው አቅም ይበረታል። ሙሴም ሲጠራ የፈርዖንም ጠንቋዮች ሲመጡ በትር አላቸው። በትሩ የፈለገ የነሱ ቢያምር የሙሴ ግን የነሱን ይውጣል። እስቲ አሜን በሉ። አንዳንድ ጊዜ ጅል በተባላችሁበት፣ ይሄ ነገር አይሰራም ከስራችኋል፣ ይሄ ነገር እንደዚህ ሆናችኋል በተባላችሁበት ነው እግዚአብሔር ትልቅን ነገር የሚሰራው። ለዓለም ሞኝነት የመሰለው ለምሳሌ በደንብ ስሙኝ፣ ጌታ ኢየሱስን ይኸው አይሁዳዊም ሙስሊምም በሉ ምናምን አይቀበለውም። የእግዚአብሔር ልጅ እንደሆነ አይቀበሉትም። አይ መልእክተኛ ነው ይላል ሙስሊምም፣ አይሁድም ደግሞ ሌላ መሲህ ነው የሚጠብቀው። ለምንድን ነው ያልተቀበሉት ካላችሁ እነሱ የጠበቁት የጥበብ መንገድ ነው ትልቅ የተባለውና እሱ የመጣበት አይገናኝም። ለምሳሌ እኔ ብዬ እኔ ስሙኝ፣ እኔ እኮ አባቴ አታውቅም ምን አይነት እንትን እንደሆነ አዝኜልህ ነው እንጂ አሁን ብጠይቀው 12 ጭፍራ መላእክት ሲል እኮ 72,000 አካባቢ angel ማለት ነው። አንዱ angel እኮ በቂ ነው ለዛ ሁሉ ሰው ብጠይቀው ይጠራቸዋል ብሎ እየተናገረ ያንን ወሬ እያወራ ሲገረፍ ብታየው ይህ ጅል ምን ይለፈልፋል እያላችሁ ነው የምትገርፉት። ሲሰቅሉት ራሱ እኮ እንደዚህ ያሉት፣ እስቲ አንተ ንጉሥ ከሆንክ ራስህን አድን። እዩት፣ ራሱን ያላዳነ ሌላን አድናለሁ ይላል። Victory የሚባለው በእነሱ እይታ በቃ ልጅ ከሆነ መጥቶ ድበላልቆ ያንንም ያንንም በጅራፍ በምናምን ብሎ የሚቀጣውን ቀጥቶ የሚገለውን ገሎ አጥፍቷቸው ምናምን ያን ሁሉ ነገር አድርጎ በቃ ይሄማ ጌታ ነው ብለን እንድንቀበለው ነው የፈለጋል። ጌታ ግን ሞኝነት በተባለበት ነገር አንድ አደገኛ መንፈሳዊ ዓለም ላይ የሚሰራ መሳሪያን ተጠቅሞ ነው ይህን ሁሉ ያዳነው። ፍቅር ሞኝነት ይመስላል። የእግዚአብሔር እጅ ለብዙዎች የማይገለጥበት ምክንያት፣ የእግዚአብሔር እጅ ለብዙዎች የማይሰራበት ምክንያት ጭንቅላታቸው ውስጥ ያስቀመጡት ትልቅ ነው ያሉት ነገር ነው block የሚያደርገው። ለምሳሌ መጽሐፍ ቅዱስ በኤልሳ ዘመን ትልቅ ራብ ነበር ይላል አይደል? ሰዎች የራሳቸውን ልጅ ላይ እንኳን እስካይራሩ ድረስ እርኩስ የተባለ ነገር በውድ እየሸጡ የሚበሉበት ጊዜ፣ የዛ ወቅት ላይ ሰው ሁሉ የሚያውቀው አንድ ነገር ነው። ከዚህ ችግር በምን ልውጣ ብሎ ሲያስብ የሚያስበው በቃ የሌሎች ሀገራት እርዳታ መጥቶ የሆነ ነገር መጥቶ እሱም በአንዴ አንጨርስም። በቃ በሆነ እንትን ሰዎች ካልመጡ ወይ ጣልቃ ካልገቡ ምንም ውጤት የለም። በኤልሳ እግዚአብሔር ሲናገር ነገ በሰማሪያ ዱቄት ይሄን ያክል ሰቅል በዚህ ዋጋ ይሸጣል ብሎ ሲያወራ ያ ወታደር የቆመው እንደዚህ አለ፣ አንተ ትቀልዳለህ እንዴ? ምክንያቱም ንጉስ ስር ስላለ የንጉስን አስተዳደር ያውቃል። የሰማይ መስኮት እንኳን ተከፍቶ አለ ቢቀደድ ራሱ አንተ የምትለው ነገር አይሆንም አለ። ለምንድን ነው ያለው? እዚህ ውስጥ ያስቀመጠው የሆነ እንትን አለ። የነሱ ከፍ ያለ wisdom አለ። እዚህ ውስጥ የተጻፈ ነገር የሆነን ነገር ያመጣል። ይሄን ነገር መፍትሄና መልስ የሚሰጠው ይሄ ብቻ ነው ተብሎ የተቀመጣል። እሱ ሰውዬ ብቻ አይደለም፣ ሰውየው ተናገረ እንጂ ከተማው ጠቅላላ የሚያስበው አንድ አይነት ነው። ለዛ ነው ነብዩ የተናገረው የትንቢት ቃል የሚፈጸምበት ሰው ስላላገኘ ከተማው ሲፈልግ ያንን የትንቢት ቃል መሸከም የሚችል የለም። ምክንያቱም ሁሉም ጥበብ የመሰለው እውቀት ጭንቅላት ውስጥ ያስቀመጠው ነገር block አድርጓቸዋል የእግዚአብሔር ነገር እንዳይቀበሉ። ስለዚህ ያ ትንቢት ከተማውን ሁሉ search ካረገ በኋላ ሲያጣ ከከተማ ውጪ ነው የወጣው። ከከተማ ውጪ በተባረሩ ሰዎች ከተማው አይገባችሁም፣ እኛ ቅዱስ ነን፣ እኛ holy ነን፣ የእኛን ነገር ታረክሳለህ፣ ለምጻም ነው ውጣ በተባለ ሰው ትንቢቱ ሲፈልግ ሞኝ ሆነው ተራ ሆነው የተገኙት እነዛ አራት ለምጻሞች ናቸው። ሀሳባቸው የሞኝነት ይመስላል። ምን የሚል እዚህም በረሃብ ነው የምናልቀው፣ ለምን እዛ አንደኛችንን ገለውን አንሞትም? ይሄ ሞኝነት ይመስላል። እግዚአብሔር ግን ለድል ይጠቀምበታል። እስቲ አሜን በሉ። አንዳንድ ሰዎች እንደዚህ ትላላችሁ፣ ምንም የለም። አዎ ምንም ያሰብኩት ያቀድኩት ነገር አለ፣ አዎ እጄ ላይ ምንም የለም፣ ነገር ግን ዝም ብዬ እራመዳለሁ፣ የሆነ ነገር ይሆንልኛል። አንዳንድ ሰዎች አንተ ጅል ነህ እንዴ? አንተ ያማል እንዴ? ያምሻል እንዴ? እንዴት ምንም ሳይኖር ዝም ብዬ እሄዳለሁ? ጠብቅ እከሌ እስኪሰጥ። No፣ መጠበቅ የለም፣ ሀሳቡን አግኝቼዋለሁ፣ ዝም ብዬ እሄዳለሁ። ዝም ብሎ መሄድ ውስጥ እኮ ነው ለጴጥሮስ በሩን ያስከፈተለት። አውቆ ተከፈተ ነው የሚለው። እስቲ አሜን በሉ። ስለዚህ እነዛ ለምጻሞች ያ የነብዩ ትንቢት ከተማ ውስጥ ሰው ፈልጎ ፈልጎ ሲያጣ ያረፈበት እነሱ ጋር ነው። እግዚአብሔር በዛ decision ኣቸው የእግዚአብሔር እጅ ስለመጣ የሶሪያ ወታደሮች የሆነ እስራኤላዊ ተቆጥተው ነው በቁጣ የመጡብን ብለው ያው ልብሳቸውን እንኳን መያዣ ጊዜ እስከማያገኙ ነው ጥለው ጠፉ የሚለው። በአንዴ ነው ታሪክን የቀየረው። እስቲ አሜን በሉ። አንዳንድ ጊዜ የምናረገው ነገር ሞኝነት ሊመስላችሁ ይችላል። በጌታ በኢየሱስ ስም ተነበያለሁኝ። እናንተ ሞኝ ባላችሁት ነገር እግዚአብሔር ትልቅ ነገር ይገልጣል። እናንተ ተራ ነው ባላችሁት ነገር እግዚአብሔር ኃይልን ይገልጣል። የእግዚአብሔር መንፈስ የው ጌታ ፊት አንድን ሰው ዛሬ ያገኛል። አንድን ሰው ያገኛል ዛሬ። የሆነ ሰው የው ሞኝ በተባለበት ነገር እግዚአብሔር ታሪክን ይሰራበታል። ታሪክን ይሰራበታል። ለአንዳንድ ሰው የምንናገረው ቃል ሞኝነት ነው፣ ሞኝነት ነው። በድካም ይመስላችኋል ነገሮች የሚለወጡ። እንደዚህ አርግ ሲባል ያመነው ምስክርነት ይዞ ይመጣል። ይኸው ለሰው ሞኝነት ነው። አይ ጴንጤ ይጃጃላል፣ እርሱ ተጃጃል፣ አንተ እኛ ጥበብ ገብቶናል። አንድ ተራ ደብተራ እንኳን ይህን ነገር እዚህ ጋር አድርግ፣ እንዴት ሰው በ body ው ላይ ምንም አያረግም ተብሎ አምኖ እዚህ ጋር አስቀብሮ ዘና ብሎ ይሄዳል። ደግሞ አያረገው፣ አትመቱትም። እኔ አይቻለሁ፣ በጥይት አትመተው። አንድ ሰውዬ አስታውሳለሁ፣ ዩኒቨርሲቲ ተማሪ እያለን ወረታ የሚባል አገር ላይ ነው ከኛ ወጣ ብሎ እና ሰውየው ሙሉ ሰውነቱ tattoo ብቻ ነው፣ ድግምት አሰርቷል እላዩ ላይ። የፈለገበት ቦታ ገብቶ የፈለገውን ተቀብሎ መውጣት ይችላል። መኪና ውስጥ ሹፌርና ረዳት ነክቶ በነፃ ይወስዱታል። ምን እንደሚያደርጋቸው አያውቁም። ነክቶ እንደዚህ ብቻ ሰላም ነህ ብሎ ያለን አምጣ ካለ ይሰጣል። ሳታውቅ ወደ ሳይሆን በግድ ሙልጭ አድርገህ ትሰጠዋል። እንደለመደው ይሰራልኛል ብሎ ሲመጣ እኛ ክልል ውስጥ ገባ። እንደዚህ ታሰረ። እሱ ራሱ ያለን አምጣ፣ እኛ በተራችን እስቲ እስካሁን የሰበሰብከውን አምጣ። የእውነቴን ነው። ለስንት ቀናት መሰላችሁ deliverance ኡ የቆየው? በአንድ ያልወጣም ሰውየው። ሰው አንድ ተራ ደብተራ ተናግሮት እዚህ ጋር አድርጎ ዘና ብሎ ይሄዳል። አንድ ጊዜ በጣም ያሳቀኝ ነገር ባልና ሚስት በጣም ይጣላሉ እና የሆነ ቦታ አንብቤው ነው ይሄን ነገር እና አንድ አገልጋይም እንደውም ሲያወራው ሰምቻለሁ። እና ጠንቋይ ቤት ሄዳ ባሌ አይወደኝም አለ። በቃ ሁሌ እንደተጨቃጨቅን የሆነ ነገር አድርግ አለች። ከዛ ቆይ ጠብቂኝ አለና ብር ምናምን ይሄን አምጪ ብሎ እኮ ብዙ ነገር አምጥታለች። ከዛ በኋላ የሆነ ቀን ወረቀት እንትን ውስጥ አድርጎ የሆነ እንትን ውስጥ ሰጣት። ይሄን ነገር እንዳታወጩ እዚህ ጋር እንደዚህ ያዡ፣ እንደዚህ በብብቷ ይዛው ነው በዚህ ስራ ሾልካ ይዘዋለች። እና ከባሏ ጋር ሲያድሩ ምንድን ነው እንዲህ አይ ያዡ ብሏታል። ምን እንዳስያዛት የምታውቀው ነገር የለም። ከዛ ሰላም ሆኖ ረጅም ዓመት ኖሩ። ባልየው ሲሞት ያው ስለ ሞታ አወጣችው። ምን ብሎ ነው ግን የጻፈው ብላ ቆዳውን ከፍታ ጽሁፉን ስታነበው እንደዚህ ይላል፣ እኔ ባልሽ ቢወድሽ ባይወድሽ ምን አገባኝ ነው። እንዲህ የሚል ጽሁፍ ሰጥቶ ግን ተቀብለው ነው ይህንን ዓመት። አንዷ ደግሞ ሁሌ ይጣላሉ እና ፊቷ በጸብ፣ ባልየው ተደባዳቢ ነበር ድሮና ፊቷ በልዟል። እሱ ቦክሰኛ ነው ድሮ። እና ዶክተር ጋ ሄዳ ዶክተር በጣም ችግር እየተፈጠረ ነው ቤት ውስጥ፣ ይኸው ቁስል በቁስል አደረገኝ፣ እንደተደባደበ ነው ቤት ውስጥ አለ። በቃ የሆነ መፍትሄ ስጠኝ፣ መድኃኒትም ካለ ስጠኝ። ቀላል ነው አላት። ምን ላርግ ስትለው ሲገባ ሲገባ ጠብቀሽ ለብ ያለ ውሃ አፍሽ ውስጥ ያዢ፣ እስኪተኛ አፍሽ ውስጥ ያዢ ውሃው ምንም አያረግም ታያለሽ። ከዛ ብታይ አይደባደብም፣ ብታይ አይደባደብም። ውሃ ውስጥ ምን magic አለ ብላ እስክትገረም ድረስ አይጣላም ሰውየው። ከዛ መጨረሻ ላይ ሳምንት ምናምን ቆይታ ቆይታ ሄደች። ከዛ ይኸው ሳምንት አለፈ፣ ተጣልተን አናቅም ዶክተር፣ እንደው ምን አይነት ታምር ነው ያደረግከው? ምንድን ነው ውሃ ውስጥ ያለው ምናምን አለችው። አይ ምንም የለም አፍሽን አዘግቼለት ነው። ጌታ ይወዳቸዋል እህቶች። አኮረፉኝ እህቶች። ሞኝ የተባለ ነገር ለሌላው ሞኝነት ነው። እንደዚህ ጠራዋለሁ። እኔ ብዙ ጊዜ ሰድቡኝ፣ አንተ ማን መልአክ የምጠራው? እኔ Prophet ጆሲ ይባላል። እንደሚሰሙኝ ስለማቅ ነው የምጠራው። እንደዚህ ይሆንልሃል ሂድ ሲባል ከዚህ ሰምቶ አምኖ የሄደ ሰው ይሆንለታል። ለሌላ ሰው ግን ምን አይነት ጅል ነው ህዝቡ የሚያጃጅሉት? አንተ ነህ እየተጃጃልክ ያለው፣ ሰውየው ሰምቶ miracle ኡን እያመጣ ነው ያለው። ለሌላ ሰው ሞኝነት ነው። መጽሐፍ ቅዱስ እኮ ለእኛ ለምንድን ይላል አደለ? ይህ እግዚአብሔር ጥበብ ነው። ለምሳሌ ይሄ ምንድን ነው? ሶፍት ነው አደለ? ተራ ሶፍት ነው አደለ? ነው አደል? ከጸለይኩበት ግን ተራ አይሆንም። እግዚአብሔር ፊት ነው የምነግራችሁ፣ ተራ አይሆንም። የሆነ ነገር ይለውጣል። እኔ ጋር የሚሰራውን ኃይል carry ማድረግ ይችላል። ይሄን ሳደርግ ሞኝነት ነው። ሶፍት እየሰጧቸው እንደዚህ እያደረጉ ይሰራል። ሰው እኮ ጴጥሮስ ግራ ሲገባው እኮ ጨርቁን ወስደው እኮ ነው እየሰራላቸው የነበረው። እተነበያለሁ ለአንድ ሰው በኢየሱስ ስም ጭንቅላታችሁት እንደ system ያስቀመጣችሁት የትኛውም ነገር በኢየሱስ ክርስቶስ ስም ከሱ ያለፈ ነገር ይሰራላችሁ። ከሱ ያለፈ ነገር ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። በእናንተ ህይወት ላይ እንዲከፈት ጸልያለሁ። እንዲከፈት ጸልያለሁ። እንዲከፈት ጸልያለሁ። እሳት ያገኛችሁ በኢየሱስ ስም። በኢየሱስ ስም ነገራችሁ ይቀየር። ነገራችሁ ይቀየር። ሰዎች ሞኝ ነው ትንሽ ነው ባሉት ነገር፣ ተራ ነው ባሉት ነገር በጌታ በኢየሱስ ስም ክብር ይገለጥበት። የእግዚአብሔር እሳት ይገለጥበት።